በደቡብ ክልል በተፈጥሮና ሰው ሰራሽ ችግሮች ምክንያት በሰውና በእንስሳት ላይ ያጋጠሙ ችግሮችን የክልሉ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ጋንታ ጋምአ ለምክር ቤቱ የጥናት ሪፖርቱን አቅርበዋል። በክልሉ በዝናብ መዘግየትና መቆራረጥ እንዲሁም በአንዳንድ የክልሉ አካባቢዎች በተፈጠረው የጸጥታ ችግር ምክንያት የምርት መቀነስ መስተዋሉን የጠቀሱት የክልሉ ርዕሰ መስተዳድርና የክልሉ አደጋ ስጋት ስራ አመራር ምክር ቤት ሰብሳቢ አቶ ርስቱ ይርዳ በደቡብ ኦሞ ዞን አንዳንድ አካባቢዎችም በጎርፍ ችግር ምክንያት በግብርና ተግባርና በእንስሳት መኖ ላይ ክፍተት መፈጠሩን ገልጸዋል። በእነዚሁ ችግሮች ምክንያት በክልሉ 3.4 ሚሊዮን ዜጎች የሰብአዊ ድጋፍ እንደሚያስፈልጋቸው ጠቅሰዋል።
የክልሉ አደጋ ስጋት ስራ አመራር ምክር ቤቱ በክልላችን በአሁኑ ሰዓት ሰፋ ያለ ሕዝብ ድጋፍ የሚፈልግበት ሁኔታ ላይ እንዳለን ተረድተዋል ማለት ነው እና ይህንን ፈጣን እርምጃ መውሰድ አስፈላጊ ነው። የመጀመሪያው ጥናት የሚያመለክተው በአጠቃላይ ወደ 3.4 ሚሊዮን የሚሆኑ ዜጎች ድጋፍ ይፈልጋሉ የሚል ጥናት ቀርቦልናል። ወደፊት ደግሞ ተጨማሪ ወደ 700 ሺህ የሚሆኑ ዜጎችም የቅርብ ክትትል ይፈልጋሉ የሚል ነው። ይሄ ተደምሮ ሲታይ ወደ 4.1 ሚሊዮን እንደተባለው ሊደርስ ይችላል ነው። ቁጥሩ ላይ እንዳልኩት ያው ግነትም ሊኖረው ይችላል፣ ያለመታየት ያልታየም ሊኖረው ይችላል። Refine እያደረግነው እንሄዳለን። በተለይ ደግሞ ወደ 2.4 ሚሊዮን የሚጠጉቱ ፈጣን ድጋፍ ይፈልጋሉ የሚል ስለሆነ ይህንን መፍጠን ያስፈልጋል። አሁን በራሳችን እጅ stock ኣችን ላይ ያለውን እነዚህ ወገኖች ማድረስ ያስፈልጋል።
ማህበረሰቡ ሰርቶ መለወጥን እንጂ የተረጅነት ፍላጎት አልለመደም ያሉት ርዕሰ መስተዳድሩ ያጋጠመውን ችግር ለማለፍ ግን የመንግስትን ድጋፍ ሊፈልጉ ይችላሉ ብለዋል። እናም የክልሉ መንግስት ዜጎችን ለመታደግ አቅም የፈቀደውን ሁሉ ያደርጋልም ብለዋል።
የክልሉ መንግስት አቅሙ የፈቀደውን ሁሉ ማድረግ ይኖርበታል። የክልሉ መንግስት ስንል ደግሞ በየደረጃው ያለው የመንግስት መዋቅርም ጨምሮ ወረዳ፣ ዞን እና ልዩ ወረዳዎች እንደዚሁ ክልሉ ያለውን ሁሉ ቅድሚያ ሰጥቶ የዜጎችን ሕይወት መታደግ ላይ ድጋፍ ማድረግ ይኖርበታል። ከዚህ ሰዓት በኋላ መላው አቅሞቻችንን ማስተባበር ያስፈልገናል። ከመንግስት resource በተጨማሪ የማህበረሰብ አቅም ወሳኝ ነው። በተለይ እንስሳት ላይ ብዙ መደጋገፉ ስላለ አንዱ ጋር የተሻለ ያለበት አካባቢ እንስሳቶችን ወስዶ የሚያቆይበት ሁኔታ ያው የተለመደ ባህልም አለ። ስለዚህ ይህንን ማድረግ ያስፈልጋል፣ ይቻላልም።
በክልሉ ድርቅ በተከሰተባቸው አካባቢዎች የሰውና የእንስሳት ጤና እንዲሁም የውሃ አቅርቦት ላይ በትኩረት እንደሚሰራ ርዕሰ መስተዳድሩ ገልጸዋል። በክልሉ የተከሰተው ችግር ከክልሉ አቅም በላይ በመሆኑ የፌዴራል መንግስትና አጋር አካላት ድጋፋቸውን እንዲያጠናክሩም ጠይቀዋል።
ይሄ ነገር በእኛ አቅም ብቻ የምንሻገረው ስላልሆነ አሁን ደግሞ እየተደረገው ባለው በፌዴራል ደረጃም እያገኘ ነው ባለው በጣም አነስተኛ ድጋፍ መቋቋም ችግሩን መቋቋም የማይቻል ስለሆነ የፌዴራል መንግስት ከፍተኛ ድጋፍ የሚፈልግ ጉዳይ ነው። ይህንን በደንብ አስምረን መንግስት እዚህ ላይ ከሌሎች የሀገሪቱ አካባቢዎች ካለው ችግር ጋር አብሮ ይህንንም part of it እንዲያደርገው ማድረግ ያስፈልጋል። ከዛ በተጨማሪ ደግሞ የልማት partner ኦች አሉ። እዚህ ላይም የራሳቸውን contribution እንዲኖራቸው ማድረግ ያስፈልገናል። በዘር አቅርቦት ሊሆን ይችላል፣ በማዳበሪያ አቅርቦት ሊሆን ይችላል፣ በእርሻ መሳሪያ አቅርቦት ሊሆን ይችላል፣ በምግብ እህል አቅርቦት ሊሆን ይችላል። በብዙ መልኩ ድጋፍ የምንፈልግበት ወቅት ላይ ስለሆንን ይህን ድጋፍ እንዲያደርጉ ማስተባበር ያስፈልገናል።
የደቡብ ክልል የአደጋ ስጋት ስራ አመራር ምክር ቤት በክልሉ በተፈጥሮና ሰው ሰራሽ ችግሮች ለአደጋ የተጋለጡ ዜጎችን ለመደገፍ ቀጣይ አቅጣጫዎችንም አስቀምጧል።